ብሔራዊ ምርጫ ቦርድ ለምርጫ 2013 የሚሆኑ ቁሳቁሶችን ግዢ ከ90% በላይ አጠናቆ በመጋዘኑ ማስገባቱን አስታውቋል። ቦርዱ ስድስተኛው ሀገራዊ ምርጫ በዚህ ዓመት እንደሚደረግ የተወካዮች ምክር ቤት ከወሰነ በኋላ ለመጀመሪያ ጊዜ ወደ ሚዲያ በቀረበበት በዚህ ጉብኝት በቀድሞ የምርጫ ስርዓት ላይ የታከሉ አዳዲስ ቴክኖሎጂዎች መኖራቸውንና የምርጫውን ደህንነት ለመቆጣጠር የተደረጉ ስራዎች እንዳሉም ጠቁሟል።
በጣም ብዙ የተሻሻሉ የሚባሉ ስራዎች ሰርተናል ብለን እናስባለን። የምርጫ ቁሳቁሶችን በተመለከተ የቁሳቁስ ግዢው ከ90% በላይ ተጠናቋል። ያልተጠናቀቁት አሁን ማድረግ ስለማንችል ነው። ምክንያቱም አንዳንዶቹ መራጮቻችን ምን ያህል እንደሆኑ፣ ተመራጮቻችን ምን ያህል እንደሆኑ ማወቅ ስላለብን ያላደረግናቸው ናቸው እና በአጠቃላይ እዚህ ቁሳቁሶቹም እንደሚመስሉ ታያላችሁ። ልዩነቶቹን ብቻ ሳይሆን የምርጫን ትክክለኛነት ለማረጋገጥ፣ ግልጸኝነቱን ለማረጋገጥ፣ ሊያጭበረብረው ወይም ደግሞ ትክክለኛነቱን ሊያሳጣው ለሚሞክረው ደግሞ አዳጋች ሁኔታን ለመፍጠር የሚያስችል መሆኑን በዛው እንደምትገነዘቡ ተስፋ አደርጋለሁኝ።
በቀደመው የምርጫ ስርዓት ካልነበሩና አሁን ከተጨመሩ አዳዲስ ቴክኖሎጂዎች ውስጥ ከምርጫ ጣቢያ ጋር የተገናኙ ሰነዶች በሙሉ የሚጓጓዙበት ቦርሳ አንዱ ሲሆን፣ ይህ ቦርሳ አንድ ጊዜ ከታሸገ በኋላ ለተላከበት ጣቢያ እስኪደርስ ድረስ በመሀል ከተከፈተ መከፈቱ የሚያስታውቅ ቴክኖሎጂ ያለው ነው ተብሏል። የምርጫ ቁሳቁስ ማስቀመጫ ሳጥኖቹም ቢሆን ከአንድ ጊዜ በላይ በጥቅም ላይ የማይውሉና የየራሳቸው መለያ ቁጥር ያላቸው የመቆለፊያ መሳሪያዎች የተዘጋጁላቸው ሲሆን፣ 50 ሚሊዮን ይሆናል ተብሎ ለተገመተው መራጭ የተዘጋጁት የመምረጫ ካርዶችም ተመሳስለው ሊታተሙ የማይችሉ እንደሆኑ ተጠቁመዋል። እነዚህ በዩኤንዲፒ ሙሉ ድጋፍ የተገዙት የምርጫ ቁሳቁሶች ለጊዜው የወጣባቸው የገንዘብ መጠን ያልተገለጸ ሲሆን፣ በሁሉም ክልሎች የሚገኙ የምርጫ ጣቢያዎችን ታሳቢ ባደረገ መጠን የተገዙና ሰነዶቹም በአማርኛ፣ በኦሮምኛ፣ በትግርኛ፣ በሶማሌኛና አፋርኛ ቋንቋዎች የተዘጋጁ መሆናቸው ተነግሯል። በዕለቱ ቦርዱ በአሁኑ ሰዓት ስላለበት ወቅታዊ ሁኔታና ሌሎችም ተቋማዊ አሰራሮቹ የጠየቅን ሲሆን፣ በቀጣዩ ሳምንት ይህንኑ የተመለከተ መግለጫ ይሰጣል የሚል ምላሽ አግኝተናል።